ከዛሬ ጀምሮ እንግዲህ እግዚአብሔር እስከሰጠን ጊዜ ድረስ በቅዳሜው ክፍለ ጊዜ የምንከታተለው የትምህርቱ ርዕስ ለትውልድ ሁሉ ምልክት የሆነው መቅደስ የሚለው ነው። ለትውልድ ሁሉ ምልክት የሆነው መቅደስ። በየትኛውም ዘመን እግዚአብሔር ራሱን ያለ ምስክርነት አልተወም። ስለዚህም ሰዎች የሚያመካኙትን አጡ ይላል። በተፈጠሩት ሳይቀር እግዚአብሔር ራሱን ገልጧል። ስለዚህ ሰዎች የተፈጠሩትን ነገር ሊያዩ ስለሚችሉ ስለ እግዚአብሔር ሕልውና አለማወቅ በእግዚአብሔር ፊት ሲጠየቁ ምክንያት አይኖራቸውም። ግን ፍጥረት እንደ ምልክት ቢሰጥም ይህ ዋና አይደለም። እንደ ዋና ግን እግዚአብሔር የሰጠው ምልክት አለ። ይህ ዋነኛ የእግዚአብሔር ምልክት እንደ መቅደስ ነው መጽሐፍ ቅዱስ የሚጠራው፣ ሕያውና መንፈሳዊ መቅደስም ነው። በማቴዎስ ምዕራፍ 16 ላይ ባለው ጥቅስ እንጀምራለን። ምልክት ሰጪው እግዚአብሔር ነው። ምልክት ተቀባዩ ግን የሰው ልጅ ነው። ግን በምልክት ሰጪውና በምልክት ተቀባዩ መካከል ያለው ልዩነት ምንድን ነው? የእግዚአብሔርን ዓላማ ሰዎች አልተረዱም። ሰውን ለማዳን ባለው ቸርነት እግዚአብሔር እንደገና ደግሞ ሰውን ወደ ራሱ ለመመለስ ባለው ፕሮግራም እግዚአብሔር የሰራውን ነገር ሰው ሊያውቅ አልቻለም። ሁል ጊዜ ምልክት ወደ ሰው ነው የሚላከው። እግዚአብሔር ዋና ምልክት ነው ብሎ የሰጠውን ስጦታውን ሰዎች እንዳላወቁ በዚህ በማቴዎስ ወንጌል እናነበዋለን። ከምዕራፍ 16 ከ1 እስከ 4። ምልክት ሁልጊዜ መልእክት አለው። ፈሪሳውያንና ሰዱቃውያንም ቀርበው ሲፈትኑት ከሰማይ ምልክት እንዲያሳያቸው ለመኑት። እርሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑንስ ምልክት መለየት አትችሉምን? ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ትቷቸውም ሄደ ይላል። እስከዚህ ሰዓት ድረስ ፈሪሳውያን ያዩት ምልክት ይበቃ ነበር ኢየሱስ ክርስቶስ የእግዚአብሔር ልጅ ለመሆኑ። ከድንግል መወለዱ ይህ ድንቅ ምልክት ነው፣ ግን አላስተዋሉም። በዚያ ዘመን ያደርጋቸው የነበሩ ታላላቅ ተአምራት፣ የሙታን መነሳት፣ የፈውስ መካሄድ፣ የሽባዎች መተርተር፣ እነዚህ ሁሉ ምልክት ናቸው፣ ግን አላስተዋሉትም። እንደገና መጡና ከሰማይ ምን ምልክት ታሳየናለህ አሉት። እንዲህ አላቸው፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም አለ። የነቢዩ የዮናስ ምልክት ምንድን ነው? እግዚአብሔር ለዘመኑ ሁሉ የሰጠው ምልክት ይሄ እንዴት ሊሆን ይችላል? በሌላ ጥቅስ ማቴዎስ 12 ላይ 38 እና 39 ተመሳሳይ ቃል ነው። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉት። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ ይላል፣ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይሆናል። ምልክቱ ይሄ ነው።
የዮናስ ምልክት 3 ቀንና 3 ሌሊት ዮናስ በዓሣ አንባሪ ሆድ ውስጥ ነበረ። የሰው ልጅ እንዲሁ ይሆናል ይላል። ስለዚህ ትክክለኛው ምልክት፣ እውነተኛው ምልክት እግዚአብሔር ለሰው ልጆች የሰጠው የኢየሱስ ክርስቶስ ሞትና ትንሣኤው ነው። ይሄ የክርስትና መሰረቱ ነው። ክርስትና ከሌሎች ሃይማኖቶች የሚለየው በዚህ ነው። ኢየሱስ ክርስቶስ ሞተ፣ ተቀበረ፣ በሦስተኛው ቀን ተነሳ ይላል። ከዚህ ምልክት በቀር ሌላ ምልክት አይሰጥም ማለት። ስለዚህ በመጽሐፍ ቅዱስ በጣም ብዙ ምልክቶች አሉ። ሰዎች ሊያስተውሏቸው የሚችሉ በጣም ብዙ ምልክቶች አሉ። ብዙዎች ደግሞ ስለ አለማመን የተሰጡ ናቸው። ሰዎች በእግዚአብሔር ላይ ያላቸው ጥርጣሬ ስለሚበዛ እግዚአብሔር ምልክትን ይሰጣቸዋል። እምነት ባለበት ምልክት የግድ አይደለም። ምክንያቱም እምነት የማናየውን ነገር ተስፋ የሚያደርግ ነው። ተስፋ የምናደርገውንም ነገር የሚያስረግጥ ነው። ስለዚህ እምነት ባለበት ምልክት ግድ አይደለም። ምልክት ግን አስፈላጊ ከሆነ፣ ይህን ቃል ደግመዋለሁ፣ ምልክት አስፈላጊ ከሆነ እግዚአብሔር አንድ ምልክት ነው የሰጠው። ልጁ ኢየሱስ ክርስቶስ የዘላለም ምልክት ነው። ይህንን ምልክት የማያውቁ ሰዎች ሌላ ምልክት ቢሰጣቸው እንኳ ዋጋ የለውም። እግዚአብሔር ከኢየሱስ ክርስቶስ የበለጠ ስጦታ የለውም። እግዚአብሔር ለሰው ልጆች የሰጠው ትልቁ ምልክት፣ ትልቁ ስጦታ ልጁ ኢየሱስ ክርስቶስ ነው። ምናልባት የቅዳሜን ትምህርት የምትከታተሉ የዛሬው መልእክት ከቀላሉ ወደ ተወሳሰበው የመጽሐፍ ቅዱስ ሐሳብ የሚወስደን ስለሆነ የቀለለ አድርጋችሁ አትውሰዱት። ከዚህ ነው መሰረት የተጣለልን። እናድግበታለን የምንለው ያ ራስ የሆነው የእግዚአብሔር ስፍራ እንኳ ታች መነሻው የኢየሱስ ክርስቶስ ሞት ነው። የኢየሱስ ክርስቶስ መሰጠት ነው። እርሱን ነገር በሕይወታችን መሰረት ከያዘ በዚህ ላይ ነው ደረጃ ፈጥረን ወደ ላይ የምናድገው። ያለዚህ ነገር የምናድግበት እድገት ዋጋ የለውም። መሰረቱ በትክክል የተደላደለ መሆን አለበት። የሕይወታችን መሰረት የኢየሱስ ክርስቶስ ሞትና ትንሣኤ ነው። አሁንም ማቴዎስ 12ን ተመልሰን እንመልከተው። ቁጥር 5 እና 6። ካህናት በሰንበት በመቅደስ ሰንበትን እንዲያረክሱ ኃጢአትም እንዳይሆንባቸው ከሕጉ አላነበባችሁምን? ነገር ግን እላችኋለሁ ከመቅደስ የሚበልጥ ከዚህ አለ አለ ጌታ ኢየሱስ። ከመቅደስ የሚበልጥ ከዚህ አለ። በእስራኤላውያን ታሪክ እና የሃይማኖት ወግ ለእስራኤሎች መቅደስ ትልቅ ነገር ነው። በተለይ የሰሎሞን መቅደስ ለእስራኤሎች ትልቅ አለኝታና ተስፋ ክብራቸውም ነው። ነገር ግን ኢየሱስ ክርስቶስ እንዲህ አለ፣ ከመቅደስ የሚበልጥ እዚህ አለ አላቸው። እናንተ ከምታከብሩት ከምትወዱት መቅደስ የበለጠ እዚህ አለ። ሌላ መንፈሳዊ መቅደስ እኔ ነኝ ማለቱ ነበር። ከመቅደስ የሚበልጥ እዚህ አለ። ብዙ ጊዜ ችግራችን ምንድን ነው? በመቅደስ ውስጥ ያሉ ነገሮች በጣም እናከብራቸዋለን። ዋናውን መቅደስ ግን እንረሳዋለን። ማቴዎስ ላይ ተመልሰን ምዕራፍ 23ን ስንመለከት ይሄ የሃይማኖት ሰዎች ችግር ነበረ።
16 ጀምሮ እንደዚህ ይላል። እናንተ ማንም በቤተ መቅደስ የሚምል ምንም የለበትም፣ ማንም በቤተ መቅደስ ወርቅ የሚምል ግን በመሐላው ይያዛል የምትሉ ዕውሮች መሪዎች ወዮላችሁ። ይሰማል? እዛ ጋር አይሰማም? እናንተ ደንቆሮችና ዕውሮች ማናቸው ይበልጣል? መባው ነውን ወይስ መባውን የሚቀድሰው መሠዊያው? እንግዲህ በመሠዊያው የሚምለው በእርሱና በእርሱ ላይ ባለው ሁሉ ይምላል። በቤተ መቅደስ የሚምለው በእርሱና በእርሱ በሚኖረው ይምላል። ይህንን ያመጣሁት ሁሉን የሚከብ አንድ አለ፣ ሁሉን የሚይዝ አንድ አለ፣ ሁሉ በሁሉ የሚሆን አንድ አለ። ብዙ ጊዜ ከእግዚአብሔር አንድ ነገር እንፈልጋለን። እግዚአብሔር ራሱን ግን ማግኘታችን እርግጠኞች አይደለንም። እግዚአብሔር ለሰው ልጆች ብዙ ነገር ይሰጣል። ለእኛ ግን እግዚአብሔር ያለው ዓላማ ያ ብዙ ነገር አይደለም፣ ራሱ ነው። ስሙ የተባረከ ይሁን። ራሱን እንዲሰጠን ነው የሚፈልገው። ራሱን እንዲያወርሰን ነው የሚፈልገው። ስለዚህ ከኢየሱስ ክርስቶስ የተቀበልነው ብዙ ነገር አለ። ኢየሱስ ክርስቶስ የሰጠን ብዙ ነገር አለ። ወርቁ ሊሆን ይችላል፣ መባው ሊሆን ይችላል፣ ፈውሱ ሊሆን ይችላል፣ ሌላም ሌላ ነገር ሊሆን ይችላል። ግን መቅደሱ ይበልጣል። ኢየሱስ ክርስቶስ ይበልጣል። የዘመናት ምልክት እርሱ ከሆነ መቅደስ ውስጥ ያለ አንድ ነገር ሁሉም አይደለም። መባው ማን ነው? መሠዊያው ላይ ያለው አንድ ነገር ሁሉም አይደለም። አስተውላችሁ ለምትሰሙ ይህንን እላለሁ። ፈውስ ሁሉ ነገር አይደለም። የመንፈስ ስጦታዎች ሁሉ ነገር አይደሉም። እግዚአብሔር ለእኛ ያደረገው ቅድም እንዳልኩት ሁሉ ነገር አይደለም። ሁሉ በሁሉ የሆነ አንድ ነው። ስሙ ኢየሱስ ክርስቶስ ነው። ይህንን መቅደስ ነው እግዚአብሔር የሰጠን። ይህን ምልክት ነው እግዚአብሔር የሰጠን። እርሱን ተመልክተን እንድንሄድ የሃይማኖታችን ሐዋርያ፣ የሃይማኖታችን ራስ እና ፈጻሚ ኢየሱስ ክርስቶስን ተመልክተን እንድንሄድ ነው። እንግዲህ በመቅደሱ ውስጥ ያለውን ነገር ሳይሆን መቅደሱን ማግኘት ከሁሉ ይበልጣል። ከመቅደስ የሚበልጥ እዚህ አለ። ኢየሱስ ነው ይህን ያለው፣ ስለ ራሱ ነው። ይህንን ነገር ካየን እንደ መጽሐፍ ቅዱስ ሐሳብ ወደ ዋናው ነገር መሄድ አለብን። ኢየሱስ ክርስቶስ የትውልድ ሁሉ ምልክት ነው። በተለይ ኢየሱስ በስጋ ከመጣበት ጊዜ ጀምሮ የሚሰበከው እርሱ ነው። በኢሳይያስ ላይ በትንቢት ቃል ኢሳይያስ ሲናገር ምዕራፍ 11 ቁጥር 10 ላይ በዚያም ቀን እንዲህ ይሆናል፣ ለአሕዛብ ምልክት ሊሆን የቆመውን የእሴይን ስር አሕዛብ ይፈልጉታል፣ ማረፊያው የተከበረ ይሆናል። የእሴይ ስር አሕዛብ ይፈልጉታል፣ ምልክት ሊሆን የቆመው ይላል። ምልክቶች አይደለም፣ ምልክት፣ አንድ ምልክት። ይህ ምልክት ኢየሱስ ክርስቶስ ነው። መቅደሱን ንቀው ፈሪሳውያን አይሁዶች በመቅደሱ ወርቅ ላይ ይመኩ ነበር። መባውን ጥለው በመባው ላይ ያለው መሠዊያውን ጥለው በመባው ላይ ይመኩ ነበር። ጌታ ኢየሱስ ግን ያሉበትን መንፈሳዊ ድንቁርና ነው የነገራቸው። ኢየሱስ የመጣው ይህንንም ለማስተካከል ነው። ሰዎች ካሉበት መንፈሳዊ ድንቁርና ለማውጣት ነው። ዛሬ ታሪክ መድገም የለብንም። እግዚአብሔር ለእኛ የሚያደርገው ዋና አይደለም።
እግዚአብሔር ግን ለእኛ ዋና ነው። ለምሳሌ መጽሐፍ ምን ይላል? በጸጋ ላይ ጸጋ ተሰጥቶናል ይላል። ያ ጸጋ ሌላ ጸጋ ይጠራል፣ ከክብርም ወደ ክብር ይላል። የመጀመሪያ ክብር የሚሽር ክብር አለ። ስለዚህ ምን አላቸው? ደንቆሮች፣ እውሮች። በእርግጥ ይህ ስድብ አይደለም ለነዛ ሰዎች፣ ግን መንፈሳዊ ድንቁርና ውስጥ ነበሩ፣ መንፈሳዊ እውሮች ነበሩ። ዛሬ እናያለን። የእግዚአብሔርን ሐሳብ ከመጽሐፍ ቅዱስ ውስጥ ማየት እንችላለን። እግዚአብሔር ይጠይቀናል ይህንን በዘመናት ሁሉ። በመቅደስ ውስጥ የተመኩ እነዚህ ሰዎች ማነው? በመቅደስ ውስጥ አለ በተባለው ወርቅ የተመኩ እነዚህ ሰዎች ከመቅደሱ ከዋነኛው መቅደስ ይልቅ ያ መቅደስ የሚያወጣው እንጥፍጣፊ ነው የፈለጉት። ይሄ ለእኛ ዘመን ምልክትና ምሳሌ ነው። ወደ ዋናው መሄድ እንዳለብን የሚያሳየን ነው አሁን እየተነጋገርንበት ያለው። ይህ ዋና የምንለው ደግሞ ኢየሱስ ክርስቶስ ነው። እንግዲህ ደጋግምላችኋለሁ። የጸጋ ስጦታዎች ያገኘንበት አንድ ስፍራ አለ። ደህንነት ያገኘንበት አንድ ስፍራ አለ። ያን ስፍራ ትተን እንድንሄድ ነው። በመረቀልን በአዲስ መንገድ ይላል። ዕብራውያን ላይ እናወጣለን። ዕብራውያን ምዕራፍ 9 ላይ ይቅርታ፣ ምዕራፍ 10 ቁጥር 19። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን ይላል። ወዴት ነው የምንገባው? እግዚአብሔር ብቻ ወዳለበት ወደ ቅዱስ ኢየሱስ በገዛ ደሙ ወደ ገባበት። ይህንን ለማድረግ መራመድ አለብን። ይህንን ለማድረግ መሄድ አለብን። ካለንበት ስፍራ መራመድ ይኖርብናል። የት ነው ያለነው? በመንፈሳዊ ሁኔታ የት ነው ያለነው? መንፈሳዊ ሕይወታችን የት ነው ያለው? ደህንነት መጀመሪያችን ከሆነ የት ነው ያለነው? እንደገና ደግሞ በዓለ ሃምሳ ቀጥለን የምንገባበት ስፍራ ከሆነ አሁን የት ነው ያለነው? በመረቀልን በአዲስ መንገድ ነው የሚለው። አዲስ መንገድ አለ። ያ መንገድ ሌላ አይደለም። ማን ይባላል? እኔ መንገድ ነኝ አለ ኢየሱስ። ወደ አብ የምንደርሰው አንድ መንገድ ስላለ ነው። ያ መንገድ ኢየሱስ ክርስቶስ ነው። አዲስ የመረቀልን መንገድ፣ በብሉይ ኪዳን የተሄደበት መንገድ አይደለም። ፈሪሳውያን የሄዱበት መንገድ አይደለም። ነቢያት የሄዱበት መንገድ አይደለም። አዲስ መንገድ። የአዲስ መንገድ ኢየሱስ ክርስቶስ ነው። ሕይወት ወደሚኖርበት። ሌላ ጊዜ ደግሞ ምልክት ጠይቀውት የመለሰላቸውን እናነባለን። በዮሐንስ ወንጌል ምዕራፍ 2 ላይ ጳውሎስ እንደዚህ ይላል፣ አይሁዶች ምልክትን ይሻሉ ይላል። ይሄ የአይሁድ ተግባር ነው፣ ምልክት መፈለግ። አይሁዶች ምልክትን ይፈልጋሉ። ስለዚህ ጥያቄያቸው ምልክት ነው። ምልክት፣ ምልክት። ምዕራፍ 2 ቁጥር 15 ብጀምር፣ የገመድም ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችን ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። እርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤቴ ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በሦስት ቀንም አስነሳዋለሁ አላቸው። እንዴት ይሄዳል? ቅድም ካነበብነው ጋር ይመሳሰላል። ከዮናስ ምልክት በቀር ምልክት አይሰጠውም ይህ አመንዝራና ክፉ ትውልድ። አሁንም የተናገራቸው ያው ነው፣ በሌላ መልክ ሆነ እንጂ ያው ነው። ይህንን መቅደስ አፍርሱት፣ በሦስተኛው ቀን አስነሳዋለሁ። እነዚህ ሰዎች ቋንቋው አልገባቸውምና እንዲህ አሉ። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት። የመሰላቸው ያ የሚያመልኩበት ግንብ ነው። ያ ድንጋይ ቤት ነው የመሰላቸው። ሰለሞን የሰራው፣ ሐጌ የሰራው፣ ወይም ዘሩባቤል የሰሩት፣ ሄሮድስ የሰራው ያ መቅደስ ነው የመሰላቸው። እርሱ ግን ስለዛ አልነበረም የሚናገረው። ምክንያቱም መጽሐፍ እንዲህ ይላል፣ እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። የትምህርታችን ርዕስ የዘመናት ምልክት፣ እግዚአብሔር የሰጠው ምልክት። ፈሪሳውያን ምን ምልክት ታሳየናለህ? ምን ምልክት ታሳየናለህ? ምልክቱ ይኸውላችሁ፣ ይህንን መቅደስ አፍርሱት፣ በሦስተኛው ቀን አስነሳዋለሁ። እግዚአብሔር የሰጣችሁ ምልክት ይህ መቅደስ ነው፣ እኔ ነኝ፣ ሰውነቴ ነው አላቸው። ለኛ በዚህ ዘመን ምን አይነት ምልክት ነው እግዚአብሔር የሰጠን? ሁለት ወገን አለ በመጽሐፍ ቅዱስ ምልክት የሚፈልግ። አንደኛው ወገን አይሁድ ነው። ሁለተኛው ወገን አመንዝራና ክፉ ትውልድ ሁል ጊዜ ምልክት ይፈልጋል። አመንዝራነቱ ክፋቱ ምን ላይ ነው? በእግዚአብሔር ቃል ላይ ነው። ስለሌላ አይደለም። መጽሐፍ ቅዱስ አሁን ምንዝርና ሲል ስለሌላ አይደለም። ሰዎች በእግዚአብሔር ቃል ላይ በእግዚአብሔር ላይ ያመነዝራሉ። እግዚአብሔር የሚለውን ትተው ሌላ ነገር ይፈጥራሉ። እነዚህ አመንዝራ ናቸው። የእግዚአብሔርን ቃል ጥለው የሰውን ቃል ያምናሉ። እነዚህ አመንዝራ ናቸው። እነዚህ ሰዎች ምልክት ይፈልጋሉ። የእግዚአብሔርን ቃል አይደለም፣ ምልክት ተከትለው ይሮጣሉ። መጽሐፍ ቅዱስ እነዚህን ሰዎች ይገስጻል። ስለዚህ የተሰጠው ምልክት ፈረሰ። ኢየሱስ ክርስቶስ ፈረሰ ወይም ሞተ፣ ተቀበረ። መጽሐፍ እንደሚል በሦስተኛው ቀን ተነሳ። ይሄ ክርስትና ነው። እውነተኛው እምነትም ይሄ ነው። ዘጸአት ላይ የእስራኤሎችን መቅደስ እንመልከተው እስቲ ለምን እንደተሰራ። ዘጸአት 25 ላይ ቁጥር 8 በመካከላቸው ማድር ዘንድ መቅደስ ይስሩልኝ አለ እግዚአብሔር ለሙሴ ሲናገር። እስራኤላውያን መቅደስ ይስሩልኝ፣ እኔ በመካከላቸው አድራለሁ አለ። እንግዲህ ይኸውላችሁ ፈሪሳውያን ይህንን እውነት ይዘው ነው ወደዚህ ዘመን የመጡት። ግን ዘመን እንደተለወጠ አላወቁም። ምክንያቱም በመጀመሪያ ባነበብነው ክፍል የሰማዩን ምልክት መለየት ትችላላችሁ። ዛሬ ይዘንባል፣ ነገ አይዘንብም፣ መለየት ትችላላችሁ። የዘመኑንስ ምልክት መለየት አትችሉምን? ያ የሙሴን ታሪክ ይዘው ነው እስካሁን ያሉት። ያ የሙሴን ወግ ነው እስካሁን ይዘው ያሉት። አሁን ሌላ ዘመን መጥቷል። አሁን ሌላ አዲስ ጊዜ መጥቷል። ያ ጊዜ ኢየሱስ ክርስቶስ እግዚአብሔር በስጋ የተገለጠበት ጊዜ ነበር። አላስተዋሉ።
አላስተዋሉም ይሄንን ነገር። መጽሐፍ ቅዱስ እንደሚል እስራኤል የተባለችው ምድር በመካከለኛው ምስራቅ ያለችው ማለት ነው፣ የምድር ሁሉ እምብርት ይላታል። ከምስራቅ ብትነሱ፣ ከምዕራብ ብትነሱ፣ ከሰሜንና ከደቡብ ብትነሱ መካከለኛው ምድር እስራኤል ነው። በዚህ በምድር እምብርት እግዚአብሔር መቅደስ እንዲሰራ አዟል። ይሄ ብቻ አይደለም፣ እስራኤል የምድር ሁሉ ጌጥ ይላታል። የአባቶች ምድር፣ የተስፋ ምድር፣ የምድር ሁሉ ጌጥ ይላታል። በዚያ በምድር ሁሉ ጌጥ መካከል መቅደስ ቆሟል። ሰለሞን የሰራው መቅደስ፣ እጅግ የከበረ መቅደስ። ያ መቅደስ ዘመን ግን እስከምን ድረስ ነበረ? እግዚአብሔር በመቅደስ እስከተገለጠ ድረስ ነበረ። እግዚአብሔር የተገለጠበት መቅደስ ማን ነው? ክርስቶስ ነው። ክርስቶስ የማይታይ አምላክ ምሳሌ ነው። እግዚአብሔርን ያየው አንድ ስንኳ የለም። በእቅፉ ያለ አንድ ልጁ እርሱ ምን አደረገው? ተረከው ይላል። ስለዚህ እግዚአብሔርን የገለጠው መቅደስ ኢየሱስ ክርስቶስ ነው። እግዚአብሔር ለሰው ልጆች የሰጠው ምልክት ይሄ ነው። ሌላ ምልክት አለ ብትሉ የተጭበረበረ ምልክት ነው። እንግዲህ በዚያ የእስራኤል ክብርና ትምክህት ያ የእግዚአብሔር መቅደስ ይስሩልኝ ያለው የእስራኤል ክብርና ትምክህት ነበር። ምክንያቱም የእግዚአብሔር ሕልውና በዚያ መቅደስ ውስጥ ስለነበረ። ግን ይሄ መቅደስ የሰማያዊውና የመንፈሳዊ መቅደስ ጥላ መሆኑን አልተገነዘቡም እስራኤላውያን። ይሄ እየተነጋገርንበት ያለው ፍጥረታዊ መቅደስ የሰማያዊው መቅደስ፣ የመንፈሳዊው መቅደስ እና የእውነተኛው መቅደስ ምልክት መሆኑን፣ ምሳሌ መሆኑን እስራኤላውያን አላስተዋሉም። ይሄ የእነሱ ችግር ብቻ ነውን? እስቲ ስለዚህ መቅደስ እግዚአብሔር የተናገረውን እናንብብ። በሁለተኛ ዜና ላይ፣ ሁለተኛ ዜና ምዕራፍ 6 ቁጥር 20 ላይ ባሪያህ ወደዚህ ስፍራ የሚጸልየውን ጸሎት ትሰማ ዘንድ በዚያ ስሜ ይሆናል ወዳልከው ስፍራ ወደዚህ ቤት ዓይኖችህ ቀንና ሌሊት ይገለጡ ይሁኑ ይላል። የተገለጡ ይሁኑ። በዚያ ስሜ ይሆናል ወዳልከው ስፍራ ወደዚህ ቤት ዓይኖችህ ቀንና ሌሊት የተገለጡ ይሁኑ። እግዚአብሔር እንዲህ አለ፣ በዚህ መቅደስ ላይ ስሜ ይሆናል አለ። እስራኤሎች በሰሩት መቅደስ ላይ ዓይኖችህ ወደዚህ ስፍራ ይሁኑ። ምዕራፍ 7ንም ጨምሬ ላንብብ፣ ቁጥር 12። እግዚአብሔርም ለሰለሞን በሌሊት ተገልጦ እንዲህ አለው፣ ጸሎትህን ሰምቻለሁ፣ ይህን ስፍራ ለራሴ ለመስዋዕት ቤት መርጫለሁ። እግዚአብሔር የመረጠው ስፍራ ነው። እግዚአብሔር ስሙ እንዲኖርበት ያለው ስፍራ ነው። ግን ለምንድን ነው መልሶ አሁን እንዳልነው የኢየሱስ ክርስቶስ መምጣት ይህንን መቅደስ ሽሮታል ማለታችን ለምንድን ነው? ልብ ብለን መጽሐፍ ቅዱስን ስንመለከት ያ መቅደስ ለእስራኤል ነው የተሰጠው። ያ መቅደስ የእስራኤል ተስፋ ነው፣ የአሕዛብ ተስፋ አይደለም። ከዚያ ኪዳን ጋር አሕዛብ አልተቀላቀለም። እግዚአብሔር ሌላ ኪዳን አድርጓል። አይሁድን አሕዛብን አንድ ያደረገበት ኪዳን ስሙ የተባረከ ይሁን። ያንን መቅደስ ነው የምንመለከተው። ሁለቱን ያዋሃደ። ኤፌሶን ምዕራፍ 2 ላይ ሁለቱን ያዋሃደ ሲል አሕዛብንና አይሁድን ነው። 14 እና 15 ምዕራፍ 2 እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ይላል። ሁለቱን አሕዛብንና አይሁድን ያዋሃደ አንድ መቅደስ ተፈጥሯል። አሁን ወይም ደግሞ ቃሉን ብንለውጠው አንድ መቅደስ ተሰጥቷል። ሁለቱን ወገኖች ሊታረቁ የማይችሉ በሃይማኖት ልዩነት ምክንያት በኪዳን ልዩነት ምክንያት ሊታረቁ የማይችሉ ሁለት ወገኖች አይሁድና አሕዛብ በክርስቶስ ሞት በደሙ የታረቁ እነዚህ ሁለት ወገኖች በአንድ መቅደስ ነው። ያ መቅደስ የኢየሱስ ክርስቶስ ሰውነት ነው። ምክንያቱም በመጋረጃው ማለት በስጋው ይላል ወደ እግዚአብሔር መግባት አለንና። በእስራኤሎች ፊት የነበረው መጋረጃ ሲቀደድ ሌላ መጋረጃ ነው የሆነው። ያ መጋረጃ የኢየሱስ ክርስቶስ ሰውነት ነው። አሕዛብን አይሁድን ይዞ ገብቷል። ሌላ ምልክት የለንም ከኢየሱስ ክርስቶስ አካል ከኢየሱስ ክርስቶስ መቅደስ በቀር። እስራኤል ግን ውሉን አፈረሰ። ትእዛዜን ብታደርጉ በሕጌ ብትኖሩ ቃሌን ብትጠብቁ አለ ኪዳኔን ለዘላለም አቆማለሁ ከእናንተ ጋር አላቸው። እስራኤልን ውሉን አፈረሰ፣ እግዚአብሔርም ውሉን አፈረሰ። ስለዚህ አሁን ሌላ ውል መፈጠር አለበት። አዲስ ኪዳን መመስረት አለበት። ያ ኪዳን የጸናው ይሄ አዲስ ኪዳን የምንለው የጸናው በኢየሱስ ክርስቶስ ሞት ነው፣ በኢየሱስ ክርስቶስ ደም ነው። ይህንን በመጽሐፍ ማየት እንችላለን። ዕብራውያን ላይ እንግዲህ ዛሬም ባይሆን ወደፊት እግዚአብሔር የሰጠው ምልክት እስከ የት እንደሚዘልቅ ዛሬ አይደለም የምናየው። ምዕራፍ 9 ላይ ስለዚህ ቁጥር 15 ስለዚህም የፊተኛው ኪዳን ሲጸና ይላል። የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና ሰው ሲሞት ኑዛዜው ይጸናልና ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ስለዚህ ፊተኛው ኪዳን እንኳ ያለ ደም አልተመረቀም የሚለው ነው የምፈልገው። ፊተኛው ኪዳን የሚለው ለሙሴ የተሰጠ ኪዳን ነው፣ ለእስራኤል የተሰጠ ኪዳን ነው። ያለ ደም አልተመረቀም። ግን ያ ደም የእንስሳ ደም ነው። የበግ፣ የፍየል እና የጥጃ ደም ነው። በእርግጥ ዋስትና የሌለው ኪዳን ነው። የአሁኑ ኪዳን የጸናው ግን በእንስሳት ደም አይደለም፣ በኢየሱስ ክርስቶስ ደም ነው። ስለዚህ የአሁኑ ኪዳን ጽኑ ነው። በራሱ ሞት ነው ያጸናው ኪዳኑን። ስለዚህ እንዲህ ማለት እንችላለን፣ የአሁኑ መቅደስ ጽኑ ነው። የአዲስ ኪዳን መቅደስ ጽኑ ነው። ኪዳኑ ከተለወጠ፣ ልብ አድርጉ እዚህ ጋር፣ ኪዳኑ ከተለወጠ መቅደሱም ይለወጥ ዘንድ ይገባዋል። ስርዓቱ ይለወጥ ዘንድ ይገባዋል። የእስራኤል ኪዳን ተለውጧል፣ አርጅቷል፣ ተሽሯል። ስለዚህ የመቅደስ ስርዓት መለወጥ አለበት። ፍጥረታዊ ወደ መንፈሳዊ መለወጥ አለበት። የሚጠፋው ወደማይጠፋው መለወጥ አለበት። ምድራዊው መቅደስ ወደ ሰማያዊው መቅደስ መለወጥ አለበት። ስለዚህ በብሉይ እግዚአብሔር የሰጠው መቅደስ፣ ምልክት አድርጎ የሰጠው መቅደስ ፍጥረታዊ ነው። ከፍጥረታዊ ድንጋይ፣ ወርቅ፣ ብር፣ እንጨት፣ ነሐስ ነው የተሰራው። አዲሱ ግን መቅደስ ከዚህ ሁሉ ንጹሕ ነው፣ ሰማያዊ ነው፣ መንፈሳዊ ነው። እስራኤላውያን አንድ ነገር አላወቁም። መጀመሪያ ባነበብነው ቃል ትዝ ይላችሁ እንደሆነ አንድ ነገር ሆኗል። ከነገራቸው በኋላ ትቷቸው ሄደ ይላል። ትቷቸው ሄደ። እንዴት የሚያሳዝን ነገር ነው! ድንገት የምትጠብቁት ጌታ ወደ መቅደሱ ይመጣል ብለዋቸው ነበር። ነቢያት እንደዚህ ነገሯቸው። ያ የሚጠብቁት ጌታ ከሴት በመወለድ ወደ እስራኤላውያን መጡ፣ ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። ስለዚህ ትቷቸው ሄደ ይላል። እንዴት ያሳዝናሉ! እንዴት ምስኪኖች ናቸው! እስካሁን መሲህ ይመጣል ብለው ይጠብቃሉ እስራኤላውያን። ገና ይወለዳል ብለው ይጠብቃሉ። የተወለደውን ኢየሱስ ክርስቶስ አልተቀበሉትም። ኢየሱስን ከተቀበሉ አይሁዳዊነትን ጥለዋል፣ ክርስቲያን ሆነዋል ማለት ነው። እስካሁን ይጠብቃሉ። እንዴት አይነት ጨለማ ውስጥ ነው ያሉት! በእርግጥ እንደነርሱ እምነት ኢየሱስ ካልመጣ እኛም ጨለማ ውስጥ ነው ያለነው። ያልሆነ ኢየሱስ ነው ያመንነው። ግን አይደለም። እውነተኛው ኢየሱስ መጥቷል፣ ተወልዷል። ግን እዚህ ጋር መጠንቀቅ የሚኖርብን ምንድን ነው? ጌታ መቅደሱን ሲተው ለብዙዎች አይታወቃቸውም። በዘልማድ ማምለኩን ልንቀጥል እንችላለን። አንዳንድ ጊዜ ሰዎች እንደዚህ ይላሉ። ለመንፈሳዊ ሰዎች እናገራለሁ። ይሄን ልሳን የሚናገሩ ከሆነ ድንገት ኃጢአት ይሰሩና ልሳን መኖሩ አለመኖሩ ይሞክራሉ። ካለ አሃ ይላሉ። ይሄ ቀልድ ነው። በዚህ አይነት አይደለም እግዚአብሔር ከኛ ጋር መኖሩን የምንሞክረው። የአምልኮ አይነትና በዘልማድ ልንቀጥለው እንችላለን፣ ልንቀጥልበት እንችላለን፣ ኢብን ልንባረክም እንችላለን። እግዚአብሔር ማድረግ የጀመረው ነገር ሊቀጥል ይችላል። በሳኦል ላይ የፈሰሰው ዘይት ለ40 ዘመን ለ40 ዓመት ቆይቷል። እግዚአብሔር ግን ከተወው 38 ዓመት ሆኖታል ሲሞት። የእግዚአብሔር ቅባት ሊቀጥል ይችላል። ዋናው ነገር ይህ አይደለም።
ልምምዱ፣ አምልኮው፣ ስጦታዎች ሊቀጥሉ ይችላሉ። ግን ጌታ ምናልባት ትቶ ሄዶ ይሆናል መቅደሱን። መቅደሱ ውስጥ አለ። እኛ የሕያው እግዚአብሔር ቤተ መቅደስ ነን። አለ እግዚአብሔር። እንግዲህ ለልባችሁ እጠይቃለሁ፣ ለልባችሁ መልሱለት። ልባችሁ ለልባችሁ ይናገር። አዎ የሚለው ቃል ማቴዎስ 24 ላይ በመቅደስ ብዙ ከተነጋገረ በኋላ ከሃይማኖት መሪዎች ጋር ይህንን እላችኋለሁ፣ ችግር ያለው ህዝቡ ላይ አይደለም፣ ሃይማኖት መሪዎች ላይ ነው ችግር ያለው። ሁልጊዜ ህዝቡ ይነዳል። ነጂዎች ናቸው ችግር የፈጠሩት። ስለዚህ የሃይማኖት መሪዎችን ብዙ ከተናገረ በኋላ ኢየሱስ ከመቅደስ ወጥቶ ሄደ ይላል። ደቀ መዛሙርቱ የመቅደሱን ግንቦች ሊያሳዩት ቀረቡ። አየህ በምን አይነት ድንጋይ እንደተሰሩ፣ አየህ ምን አይነት ውበት እንዳለው መቅደሱ፣ ምን ያህል ዋጋና ዘመን እንደፈጀ ይታያል ሳይሉት አይቀሩ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ትንቢቱ ተፈጸመ። ያ ውብ ካቴድራል፣ ያ ውብ መቅደስ በ70 ዓመተ ምህረት አመድ ሆነ፣ የፍርስራሽ ክምር ሆነ። ለምን ብትሉ እስራኤል እውነተኛውን መቅደስ አላየችም። እስራኤል እውነተኛውን መቅደስ ማየት አልቻለችም። እውነተኛው ምልክት ኢየሱስ ክርስቶስን ማየት አልቻለችም። የእግዚአብሔር ፍርድ መጣባት። ይሄ ለትምህርታችን ተጽፏል። በእነርሱ ላይ እንድንሳለቅ አይደለም የተጻፈው፣ ለትምህርታችን ተጽፏል። የእኛስ መቅደስ በእርግጥ እንደ ምልክት እናየዋለን የዛሬው መቅደስ ወይስ ሌላ መቅደስ ትጠብቃላችሁ? ሐጌ ላይ ሄደን እንመለከታለን። ሐጌ ምዕራፍ 2፣ ትንቢተ ሐጌ። ይሄኛው ዘመን እስራኤላውያን በባቢሎን ከተማረኩ በኋላ ከ70 ዓመት በኋላ ማለት ነው። እስራኤላውያን ወደ አገራቸው ሲመለሱ መቅደስ እንዲሰሩ ይታዘዛሉ። ግን እነዚህ ሰዎች የሰሩት መቅደስ በእርግጥ ከፈረሰው መቅደስ ጋር ሲያስተያዩት ሽማግሌዎቹ አለቀሱ ይላል። ምክንያቱም ሰለሞን የሰራው መቅደስ በጣም ውድ ነበረ። ግድግዳው ሳይቀር ነው በወርቅ የተለበጠው። ግን ያንን አፍርሶ ነው ናቡከደነጾር ከ70 ዓመተ ምህረት በኋላ እነዚህ ሰዎች ሌላ መቅደስ የሰሩት። ያንን መቅደስ ያዩ ይህንን ሲያዩ አለቀሱ ይላል። ይህንን መቅደስ ሲያዩ አለቀሱ። ምዕራፍ 2 ላይ ቁጥር 5 እንደዚህ ይላል፣ መንፈሴ በመካከላችሁ ይኖራልና አትፍሩ፣ የሰራዊት ጌታ እግዚአብሔር እንዲህ ይላልና ገና አንድ ጊዜ በቅርብ ዘመን እኔ ሰማይና ምድርን ባህርና የብስን አናውጣለሁ፣ አሕዛብን ሁሉ አናውጣለሁ፣ በአሕዛብ ሁሉ የተመረጠውም ዕቃ ይመጣል፣ ይህን ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ብሩ የኔ ነው፣ ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህ ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። ግን እግዚአብሔር እዚህ ጋር ምን አይነት መቅደስ ማለቱ ነው? የትኛውን ቤት ነው የሚለው? የፊተኛው ቤት የከበረ ነበር። እጅግ ክብር የሰጠው ምንድነው ብትሉ ታቦቱ በመቅደሱ ውስጥ ነበር። ያ ጽላት የያዘ ታቦት በመቅደሱ ውስጥ ነበረ። አሁን ታቦቱም የለም፣ ጽላቱም የለም። እነዚህ እነ ሐጌ በሰሩት መቅደስ ውስጥ ምክንያቱም ተማርኮ ነበረ፣ በባቢሎናውያን ተወስዶ ነበር። ይህንን ታቦት መለሱት የሚል ነገር አናገኝም። ስለዚህ ታቦት የሌለው መቅደስ ስለነበረ ሽማግሌዎቹ አለቀሱ። እግዚአብሔር ግን እንደዚህ አለ፣ ከዚህ ቤት ከፊተኛው ቤት ክብር ይልቅ የዚህ የኋለኛው ቤት ክብር ይበልጣል። እግዚአብሔር ስለ የትኛው ቤት መናገሩ ይሆን?
እነ ሐጌ ወደ ተራራ ሄደው እንጨት አምጥተው የሰሩት ቤት ይሆን? እኔ ይህንን አላይም። የእንጨት ቤት ከወርቅ ቤት በምንም አይነት አይበልጥም። ግን እግዚአብሔር የሚናገረው ሁለተኛው ቤት ሌላ ነው። ከዚህ በኋላ የምንነጋገረውም በዚህ ላይ ነው። ሁለተኛው ቤት፣ የዚህ የሁለተኛው ቤት ክብር ከሁሉም ይበልጣል፣ ከፊተኛውም ቤት ክብር ይበልጣል። ግን ይህንን ቤት ያስበለጠው ምንድን ነው? ቁጥር 7 ላይ ያለው ነው። በአሕዛብ ሁሉ የተመረጠው ዕቃ ይመጣል፣ ወይም ደግሞ የአሕዛብ ምኞት ይመጣል። ይህን ቤት በክብር ሞላዋለሁ። ይህ ክብር የእግዚአብሔር ማንነት ነው። ወርቁ የኔ ነው፣ ብሩ የኔ ነው። የሚያስለቅሳችሁ ምንድን ነው? ብር ስለሌለው ወርቅ ስለሌለው ታለቅሳላችሁ። ብር የኔ ነው፣ ወርቅ የኔ ነው። ግን ከዚህ በኋላ የሚሰራው ቤት በዚህ አይነት ነገር አይደለም። በዚህ ዘመን እግዚአብሔር ይህንን ቤት ከሰራና ከጨረሰ አንድ ነገር ያደርጋል፣ ዘመኑንም ያናውጠዋል። ገና አንድ ጊዜ በቅርብ ዘመን ይላል፣ እኔ ሰማይና ምድርን ባህርን የብስን አናውጣለሁ፣ አሕዛብን ሁሉ አናውጣለሁ። በአንድ ሀገር አንድ ጊዜ ወይም ሌላ ጊዜ ጦርነት ሲመጣ ሰው እንዴት ይሸበራል? አንድ መንግስት በአንድ መንግስት ላይ ስላመጣው ጦርነት አገር እንዴት ይታወካል? እግዚአብሔር ግን ሰውን ማወክ ቢጀምር ሰው ምን ይሆናል? ሰው የሚሸሽበት ምድር አለው። ከምድሩ ቢባረር ሌላ ሀገር ይሄዳል። እግዚአብሔር ያባረረው ማን ያስጠጋዋል? እግዚአብሔር ያስፈራራውን ሰው ማን ሊያጽናናው ይችላል? አናውጣለሁ አለ እግዚአብሔር። ይሄ በቀጠሮ ያለ ነው። እግዚአብሔር ያናውጣል ሰማይን ምድርን። ግን እግዚአብሔር በሚያናውጥበት ዘመን የት ነው ያለነው እኛ? ስለዚህ እግዚአብሔር አንድ ነገር እየሰራ ነው። የማይናወጥ ቤት እየሰራ ነው። ያ የማይናወጥ ቤት መንፈሳዊ ቤት ነው። ያ መንፈሳዊ ቤት ቤተ ክርስቲያን ናት። ቤተ ክርስቲያን ግንብ አላልኩም። የሕያው እግዚአብሔር ቤተ ክርስቲያን የእውነት አምድና መሰረት። ጢሞቴዎስ አንደኛው ላይ፣ ወደ ጢሞቴዎስ አንደኛው መልእክት ምዕራፍ 3 14 እና 15፣ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፋለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። በእግዚአብሔር ማደሪያ ቤት እግዚአብሔር የት ነው የሚያድረው? እግዚአብሔር የት ነው የሚኖረው? በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። አሁን ለጠየቅኩት ጥያቄ ሌላ ጥቅስ አነባለሁ። እግዚአብሔር የት ነው የሚኖረው? ምዕራፍ 7 የሐዋርያት ሥራ ላይ 48 እና 49፣ ነገር ግን ነቢዩ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰራላችሁ ይላል ጌታ። ወይስ የማርፍበት ስፍራ ምንድን ነው? እስቲ ለአእምሯችሁ ጠይቁ እያንዳንዳችሁ፣ የእግዚአብሔር ቤት የትኛው ነው? እግዚአብሔር መኖሪያው የትኛው ነው? ምን አይነት ቤት ነው ለእኔ የምትሰሩት አለ እግዚአብሔር። ምን አይነት ቤት? ወይስ የማርፍበት ስፍራ ምንድን ነው? ይህንስ ሁሉ እጄ የሰራችው አይደለምን ይላል ልዑሉ። የሰው እጅ በሰራችው አይኖርም። የትኛውም መቅደስ በሰው እጅ ተሰርቷል። ያ የከበረ የሰለሞን መቅደስ በሰው እጅ ተሰርቷል፣ በመላእክት እጅ አልተሰራም። ስለዚህ መጽሐፍ እንዲህ ይላል፣ የሰው እጅ በሰራችው አይኖርም። እና የት ይኖራል? ክብር ለእግዚአብሔር ይሁን። ሰዎች የእግዚአብሔር መኖሪያ እንደሆኑ መጽሐፍ ቅዱስ ይናገራል።
በዚህ ዘመን ኢየሱስ ክርስቶስ በስጋ አይደለም በምድር። ኢየሩሳሌም ወይም ገሊላ ብንሄድ ኢየሱስን አናገኘውም። እንግዲህ ለዘመናት የተሰጠው ይሄ መቅደስ ዛሬ በምን ተገልጦ ነው ምልክትነቱን የሚያሳየው? የእግዚአብሔር ምልክት በዚህ ዘመን ምንድን ነው? እግዚአብሔርን እንድናምን እግዚአብሔር ለእኛ የሰጠው ምልክት ምንድን ነው በዚህ ዘመን? ሰዎች ቅድም እንዳልኩት ብዙ ነገር ያያሉ፣ ራሳቸው ግን ምልክት እንደሆኑ አያውቁም። ሕዝቅኤል ላይ አንድ ቃል ማንበብ እንችላለን። በእርግጥ እግዚአብሔር በሚያናውጥበት ዘመን የእያንዳንዱ መሰረት እንደሚገለጥ ይናገራል። ምዕራፍ 13 ቁጥር 14 ላይ ዛሬ ብዙ ሰዎች በብዙ አይነት ሁኔታ ይስቃሉ። አንዱ አንዱን ይንቀዋል። በተለይ በዚህ ምድር ላይ ብዙ ሃይማኖቶች አሉ። የትኛው እውነተኛ ነው? ይህን ስንጠይቅ ያ ባለ ሃይማኖቱ የራሱ ትክክለኛ ነው ነው የሚለው። የራሱ ትክክለኛ እንደሆነ ካልቆጠረ አያምንም፣ ስለዚህ አይኖርም፣ ወደ ሌላ ነው የሚለውጠው። ሺህ ሃይማኖት ቢኖር ሺህ ሁሉ እውነት አይደለም፣ አንዱ ነው እውነት። እዚህ ላይ ልናገር የፈለግኩት ምንድን ነው? በመጨረሻ ዘመን እግዚአብሔር የእያንዳንዱን መሰረት ይገልጠዋል። የትኛው እውነት እንደሆነ በመጨረሻ ዘመን ይታያል። ደስ የሚለው እዛ ጋ ነው። ዛሬ ሁሉም የኔ ነው እያለ ይቀጥል፣ ግድ የለም። በመጨረሻ ግን ይለያል። እንዲህ ይላል፣ ገለባ በሌለበት ጭቃ የመረጋችሁት ቅጥር ይፈርሳል፣ ወደ ምድር እጥለዋለሁ፣ መሰረቱም ይታያል፣ እርሱም ይናዳል፣ በመካከሉም ትጠፋላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። መሰረታቸው ይጠፋል፣ ቅጥሩ ይናዳል። ለአንድ ነገር ነው፣ እግዚአብሔር እንደሆነ እንዲያውቁ ነው። እንዲጠፉ አይደለም፣ እነሱ እግዚአብሔር እንደሆነ እንዲያውቁ ነው። መሰረታችን ምንድን ነው? ቤታችን የተሰራበት መሰረት የትኛው ነው? እምነታችን የተሰራበት መሰረት ማን ነው? የእያንዳንዱ መሰረት ይታያል። የእያንዳንዱ መሰረት ይገለጣል። ስለዚህ በዚህ ላይ መጠንቀቅ ያለብን ይመስለኛል። ማን በምን ላይ እንደሰራ ይፈተናል። አሁን የሚመካ ሁሉ ያኔ ይታያል። እግዚአብሔር ሁሉን አናውጣለሁ ሲል ሰውን ብቻ ማለቱ አይደለም። በዓለም ላይ ያለውን ስርዓት በሙሉ ነው የሚያናውጠው። የሰውን ሃይማኖት፣ የሰውን ፖለቲካ፣ የሰውን ማህበራዊ ህይወት በሙሉ ነው የሚያናውጠው። ለምን ያናውጣል ብለን ስንጠይቅ እኔ እግዚአብሔር እንደሆንኩ እንዲያውቁ ነው ነው የሚለው። ስለዚህ የእግዚአብሔር ዓላማ ሰዎች ሁሉ እግዚአብሔርን እንዲያውቁ ነው። ሰዎች እግዚአብሔርን አላውቅም ካሉ የሚያውቁበትን መንገድ ይፈጥርላቸዋል። ምንድን ነው መንገዱ? የተመሰረቱበትን መሰረት በመነቅነቅ፣ የታመኑበትን ነገር በማሳጣት፣ በእጃቸው የያዙትን ተስፋ ከእጃቸው በመጣል በዚያን ጊዜ ኦ እግዚአብሔር አለ ይላሉ። ዛሬ ምድራችን ማለት ጀምራለች። ትዝ ይላችሁ እንደሆነ እግዚአብሔር የለም የሚለውን ፍልስፍና ተቀብለን አካሂደናል። ዛሬ ያ መሆን እንደሌለበት እግዚአብሔር በሰማይ ላይ መልአክ ልኮ እግዚአብሔር አለ ብሎ አልሰበከም። እግዚአብሔር እንዳለ ግን ይህችን ምድር አሳያት። አሁንም ለሚያፌዙ የሚያሳይበት መንገድ አለው። አሁንም በራሳቸው ላይ ለሚመኩ መሪዎች ሊሆኑ ይችላሉ ወይም ሌሎች፣ እግዚአብሔር እንዳለ ያሳያቸዋል። ምን በማድረግ? መሰረታቸውን በመነቅነቅ፣ አለኝታቸውን በመነቅነቅ፣ የፖለቲካ የሃይማኖት ስርዓታቸውን በማናጋት እግዚአብሔር እንዳለ ያሳያቸዋል። መሰረታችሁ ምን ላይ ነው የቆመው? ቤታችሁ የተሰራው ምን ላይ ነው? የእምነታችሁ ቤት ማለት ነው።
በእግዚአብሔር ላይ ያላችሁ እምነት ቤት ምን ላይ ነው የተሰራው? አለት ላይ ወይስ አሸዋ ላይ? የሚያስገርመው እግዚአብሔር በአለትም የሰራው በአሸዋም የሰራው ሁለቱንም ነው የሚያናውጠው። በድንጋይ ላይ ስለተሰራ ያኛው ምን አይሆንም፣ አይወድቅም። ያ ግን ወደቀ፣ አወዳደቁ ከፋ ይላል። ቤታችሁ እንዲወድቅ ትፈልጋላችሁ? እንዲቆም? እንዲቆም የምንፈልግ ከሆነ እግዚአብሔር አንድ ድንጋይ ነው የሰጠን። አንድ የማዕዘን ድንጋይ ነው ያለው። አንድ ድንጋይ፣ አንድ አለት። እርሱ ማን ይሉታል? ኢየሱስ ክርስቶስ ነው። እግዚአብሔር ሁለት ድንጋይ የለም፣ ሶስት የለም፣ አራት የለም። አንድ ድንጋይ ነው ያለው፣ እርሱ ኢየሱስ ክርስቶስ ነው። የሃይማኖት ሰዎች የናቁት እርሱ የማዕዘን ራስ ድንጋይ ሆነ ነው። ስለዚህ ቤታችንን በተለይ በተለይ የእምነት ቤታችንን፣ የሃይማኖት ቤት አላልኩም፣ የእምነት ቤታችንን፣ በእግዚአብሔር ላይ ያለንን እምነት ቤት፣ የሕያው እግዚአብሔር ቤተ መቅደስ ቤተ ክርስቲያናችንን፣ ይሄም ማለት አይደለም፣ ቅዱሳንን ማለቴ ነው። እያንዳንዳችንን ማለቴ ነው። በዚህ አለት ላይ መመስረት ይኖርብናል። ሕያው መቅደስ የሚሆነው እርሱ ነው። አንድ ጥቅስ አነብና ጨርሳለሁ። ጥቅሱ እዛው ሐጌ ላይ ነው ያለው፣ ምዕራፍ 2። አንብበነዋል። ቁጥር 9፣ ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል። እግዚአብሔር በዚህ ስፍራ ሰላምን እሰጣለሁ። እስራኤሎች በሰሩት መቅደስ ቤት ውስጥ ሰላም አልነበረም። ብዙ የአሕዛብ ነገስታት በመነሳት ያንን ሰላም ያውኩት ነበር። አሁን ውጫዊ ሰላም አይደለም። ሰዎች ካጠሩት አጥር ውስጥ ሆነው ሰላም አይሰማቸውም። ኑሮ የተሟላ ሊሆን ይችላል፣ ሰላም የለም። ምናልባት የምንፈልገው ነገር ጨብጠን ሊሆን ይችላል፣ ውስጥ ግን ይታወካል። አሁን እግዚአብሔር በሚሰራው ቤት አንድ ነገር ይሰጣል፣ ሰላምን ይሰጣል። ምክንያቱም ይህ ነገር ትልቅ ነገር ነው። ከእግዚአብሔር ጋር ሰላምን እናገኛለን። ከእግዚአብሔር ጋር ሰላምን መያዝ ማለት ከሁሉ ነገር ጋር ሰላምን መያዝ ነው። ምክንያቱም የሚያውኩንን ያውካቸዋልና። ይህንንም ቤት በክብር እሞላዋለሁ። ከዚህ ቤት ክብር ይልቅ የኋለኛው ቤት ክብር ይበልጣል። የዚህ የኋለኛው ቤት ነው እንግዲህ የሚበልጠውን ፈልጉ ከተባለ፣ የሚበልጠውን አሳያችኋለሁ ከተባለ የዚህ የኋለኛው ቤት የትኛው ነው? ክብር ለእግዚአብሔር ይሁን።